ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን። ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችንን እየመራሁ እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። የሕዝብ ተወካዮች ምክር ቤት የመንገድ ትራንስፖርት ረቂቅ አዋጅን በአብላጫ ድምፅ አጸደቀ። ምክር ቤቱ ስድስተኛ ዙር አንደኛ ዓመት የስራ ዘመን 10ኛ መደበኛ ጉባኤውን አካሂዷል። የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ሸዊት ሻንካ የመንገድ ትራንስፖርት ረቂቅ አዋጅን አስመልክቶ ሪፖርትና የውሳኔ ሀሳብ አቅርበዋል። ምክር ቤቱም በረቂቅ አዋጁ ላይ ከተወያየ በኋላ በ3 ድምፀ ተአቅቦ በአብላጫ ድምፅ አጽድቆታል። የጸደቀው አዋጅ ቁጥር 1274/2014 ስያሜ መሰጠቱን የምክር ቤቱ መረጃ አመላክቷል። የሕዝብ ተወካዮች ምክር ቤት ባካሄደው መደበኛ ስብሰባው የትራንስፖርትና ሎጂስቲክስ ሚኒስትር ዳግማዊት ሞገስ ያቀረቡትን የተቋማቸውን የ2014 ዓ.ም በጀት የ10 ወራት የዕቅድ አፈጻጸም ሪፖርት አዳምጧል። የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ለ22ኛ ንስር እግረኛ ክፍለ ጦር ሰማዕታት የመታሰቢያ ሐውልት ግንባታ የመሰረት ድንጋይ አስቀመጡ። ጠቅላይ ኤታማዦር ሹሙ የመሰረት ድንጋዩን ያስቀመጡት በክፍለ ጦሩ ግቢ እየተካሄደ በሚገኘው የሰራዊቱ እውቅና አሰጣጥ መርሃ ግብር ጎን ለጎን ነው። ሐውልቱ የሚገነባው የክፍለ ጦሩ አባላት ለኢትዮጵያ ሰላም መጠበቅ የከፈሉትን መስዋዕትነት ለመዘከር መሆኑን የክፍለ ጦሩ አዛዥ ብርጋዴር ጀነራል ሰይፈ ኢንጊ በወቅቱ ገልጸዋል። በተጨማሪም ቤተ መጻሕፍትና ሌሎች ለሰራዊቱ የሚሆኑ የመዝናኛ ህንፃዎችን እንደሚያካትት አዛዡ አስረድተዋል። የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የመሰረት ድንጋዩን ካስቀመጡ በኋላ በክፍለ ጦሩ ግቢ የችግኝ ተከላ መርሃ ግብር ማካሄዳቸውን ኢዜአ ዘግቧል። የጤና ሚኒስትር ዶክተር ሊያ ታደሰ ከኖርዌይ አቻቸው ኢንግቪልድ ጃርኮል ጋር ጤናንና የጤና መረጃ ስርዓትን በቴክኖሎጂ መደገፍ በሚቻልበት ሁኔታ ላይ ተወያይተዋል። በስዊዘርላንድ ጄኔቫ እየተካሄደ ካለው 75ኛው የዓለም ጤና ጉባኤ ጎን ለጎን የሁለቱ ሀገራት ሚኒስትሮች በተለይም ጤናንና የጤና መረጃ ስርዓትን በቴክኖሎጂ መደገፍ፣ አቅም ገንቢ ጥናትና ምርምር እንዲሁም የእውቀት ልውውጥ ዙሪያ መክረዋል። በውይይቱ የጤና ሚኒስትሯ ዶክተር ሊያ ታደሰ በኢትዮጵያ በግጭት የተጎዱ አካባቢዎችን ከመደገፍና ከማጠናከር አኳያ ኖርዌይ ድጋፍ እንድታደርግ ጠይቀዋል። የኖርዌይ የጤና ሚኒስትር ኢንግቪልድ ጀርኮል በበኩላቸው አገራቸው በጤናው ዘርፍ ከኢትዮጵያ ጋር በትብብር መስራትን አጠናክራ እንደምትቀጥል መግለጻቸውን ከጤና ሚኒስቴር ያገኘነው መረጃ ያመለክታል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጊዜያዊ የስራ አመራሮችን መምረጡን አስታውቋል። ተጨማሪ አለ።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የመጅሊሱ ምርጫ እስከሚካሄድ ለ3 ወራት የሚቆይ የስራ አመራር አባላት ምርጫ ማድረጉን አስታውቋል። ጠቅላይ ምክር ቤቱ ባወጣው መግለጫ እንዳስታወቀው ከ3 ዓመታት በፊት ሚያዝያ 23 2011 ዓ.ም በአዲስ መልክ 26 ዑለማዎችንና 7 የስራ አመራር ቦርድን ያቀፈ አደረጃጀት በጊዜያዊነት ተመስርቶ እንደነበር ገልጿል። ይሁን እንጂ የተመረጠው ጊዜያዊ ስራ አስፈጻሚ አመራር የተሰጠውን ኃላፊነት በተለያዩ ችግሮች መወጣት ሳይችል ቀርቷል ሲሉ የስራ አመራሩ ቦርድ ሰብሳቢ ዶክተር ጀማል መሐመድ ገልጸዋል።
ጊዜያዊ ስራ አስፈጻሚ አመራር የተሰጠውን ኃላፊነት መወጣት ሳይችል ይባስ ብሎ የሸራተኑን ጉባኤ ውሳኔዎችን በመጣስ ውጣ ወረዶች ሲመጡ እነዛን ሰነዶች ትቶ አዲስ የሽግግር ጊዜ መጅሊስ መተዳደሪያ ሲቀር በዱባይ ላይ ተፈረመ ማለት ነው። ይህንንም በአጭር ጊዜ ውስጥ ሳምንታት በኋላ በመጣስ አጠቃላይ የሹራ አዳብን በመጣስ የክልል መጅሊሶች እንዳይደራጁ በጋራ ስምምነት የተደራጁትም እንዲፈርሱ የተለያዩ ጣልቃ ገብነቶችን ተግባራዊ በማድረግ ከሁሉም በላይ የህዝበ ሙስሊሙን አንድነት ከፍተኛ አደጋ ላይ በመጣል በማን አለብኝነት ስሜት በጉባኤው የተሾሙትን በርካታ ዑለማዎችና የስራ አመራር ቦርዱን ህገወጥ በሆነ መልኩ በማገድና በማባረር ተቋሙ የጥቂት ግለሰቦች መፈንጫ እንዲሆን አድርገውታል። በዚህም መሰረት ህዝበ ሙስሊሙ ሀገራዊ ሚናውን በተገቢ መልኩ እንዳይወጣ አድርጓል። ጊዜያዊ የስራ አስፈጻሚው የህዝብ አማናን ካለመወጣቱ ባሻገር በርካታ ህገወጥ ተግባራትን ሲፈጽም በመቆየቱ በህገወጥ መልኩ የተባረሩ ዑለማዎችና የስራ አመራር ቦርዱ እንዲሁም ህዝበ ሙስሊሙ ሲታገላቸው ቆይቷል።
አሁንም እየታገላቸው ይገኛል።
በመሆኑም የኡለማ ምክር ቤቱ መተዳደሪያ ደንብ ላይ ጥልቅ ውይይት በማድረግና ተገቢ ማሻሻያዎችን በማካተት በውይይቱ ላይ የተገኘውን የኡለማ ምክር ቤት አባላት መተዳደሪያ ደንብ ማጽደቅ፣ የምርጫ አስፈጻሚ ኮሚቴ መሰየም፣ የምርጫ መርሃ ግብር ማስቀመጥ፣ ታግደው የቆዩ የኡለማና የስራ አስፈጻሚ ቦርድን ወደ ስራቸው የመለሰ ሲሆን ባለ 6 ነጥብ የአቋም መግለጫ ማውጣቱንም አስታውቋል።
ከ4 ወራት ባልበለጠ ጊዜ ውስጥ ሁሉን አቀፍ ህዝባዊ መጅሊስ ለማቋቋም የሚደረገውን ሂደት ተጨባጭ ማሳያዎች እንደሚሆን ከፍተኛ እምነት አለ። በመሆኑም ይህንን ሂደት እስካሁን ድረስ ከ3 ዓመታት በላይ ሳይሳካ በመዘግየቱ ህዝበ ሙስሊሙን ይቅርታ እየጠየቅን አሁን በተፈጠረው ዳግማዊ እድል በመጠቀም ማሳካት ይቻል ዘንድ ይህ ባለ 6 የአቋም መግለጫ አውጥተናል። አንደኛ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተቋሙ የበላይ አካል እንደመሆኑ መጠን መተዳደሪያ ደንብ በተሰጠው ስልጣን የወሰናቸውን ውሳኔዎች በመተግበር መንግስት ኃላፊነትን እንዲወጣ አበክረን እንጠይቃለን። ሁለተኛ፣ የሙስሊሙን አንድነት የማይሹ ከመጅሊሱ አመራር ድረስ በተቆናጠጡ ስልጣን በጥቂት የሚቆጠሩ ግለሰቦች ለሀገር ሰላምና አንድነት ሲባል ለዓመታት በትዕግስትና በመቀራረብ ደረግ የነበረው ጥረት ከአሁን በኋላ ሙስሊሙ እንደማይታገሳቸውና ከድርጊታቸው የማይታቀቡ ከሆነ ለሕግ እንደሚያቀርባቸው አጥብቀን እናሳስባለን።
በተጨማሪም ጉባኤው በዛሬው ውሎ መጅሊሱ ምርጫ እስከሚያካሄድ ለ3 ወራት የሚቆይ የስራ አመራር አባላት ምርጫ በማድረግ ተመራጭ አመራሮችን ይፋ አድርጓል።
የመጅሊሱ እንግዲህ ምርጫው እስከሚፈጸም አሁንም ጊዜያዊ ነው፣ እስከሚፈጸም ድረስ ለ3 ቀሪ ወራቶች ቆይ የስራ አመራር አባላት ናቸው። በዚህም መሰረት ሼህ ሀጂ ኢብራሂም ቱፋ የመጅሊሱ ጊዜያዊ ፕሬዝዳንት እንዲሆኑ ተመርጧል። በምክትል ፕሬዝዳንትነት ለጊዜው መጅሊሱን እንዲመሩ የተመረጡት ሼህ አብዱልከሪም በድረዲን፣ ሶስተኛ ደረጃ ዋና ጸሐፊነት ቦታ እንዲይዙ የተመረጡት ሼህ ኑረዲን ደሊል ናቸው። የጸሐፊም ምክትል ጸሐፊ ለጊዜው ተመርጧል። ሼህ አብዱልአዚዝ አብዱልዋሊ እስካሁን ድረስ በዑለማ ምክር ቤት አባልነት ያገለገሉ ነበር። እነሱ ፊት ለፊት ተቀምጡ እንጂ ሁላችንም ከእነሱ ጋር ሆነን ተቋሙን አሻግረን ኢንሻአላህ የተሰጠን አማና 3 ዓመት ሙሉ እስከዛሬ ድረስ በቁጭት እንደሚሰሩ ተስፋ አደርጋለሁ።
በመግለጫው የተገኙ የክልል መጅሊስ አመራርና አባላትም የተደረገውን ምርጫ መደገፋቸውንም አስታውቀዋል።
በ2015 በጀት ዓመት አዳዲስ ካፒታል ፕሮጀክቶች ተግባራዊ እንደማይደረጉና ያልተጠናቀቁ የካፒታል ፕሮጀክቶችን በአነስተኛ ወጪ በትጋት በማጠናቀቅ ለአገልግሎት ለማብቃት ከፍተኛ ጥረት እንደሚደረግ የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ገለጹ። የገንዘብ ሚኒስቴር የፖሊሲ ጉዳዮች ዘርፍ ሚኒስቴር ዴኤታ ዶክተር ኢዮብ ተካልኝ የ2015 በጀት ዓመት የበጀት ዝግጅትን አስመልክተው እንደገለጹት 170 የፌዴራል ባለበጀት መስሪያ ቤቶች ከገንዘብ ሚኒስቴር በተሰጣቸው የበጀት ጣሪያ መሰረት ከሚያዝያ 25 ቀን 2014 ዓ.ም ጀምሮ የ2015 በጀታቸውን ለሚኒስቴሩ አቅርበው ማስገምገማቸውን ጠቅሰዋል። የ2015 በጀት በጥብቅ የፊስካል ፖሊሲ ማዕቀፍና የሀገሪቱን ማክሮ ኢኮኖሚ ሁኔታ ባገናዘበ መልኩ እየተዘጋጀ መሆኑን ተናግረዋል። የበጀት ዝግጅቱ ስትራቴጂያዊ ለሆኑ የኢኮኖሚ ዘርፎች ማለትም ለግብርና፣ ለኢንዱስትሪ፣ ለማዕድን፣ ለቱሪዝምና ለዲጂታል ቴክኖሎጂ ትኩረት የሚሰጥ መሆኑን ዶክተር ኢዮብ አመልክተው በአንዳንድ ዘርፎች ላይ ደግሞ ከመደበኛ በጀት ላይ እስከ 40% የሚሆን ቅናሽ እንደሚደረግ አብራርተዋል። የበጀት ጉድለትን በተመለከተ ከውጭ የሚገኘው ሀብት በታሰበው መጠን ላይገኝ ስለሚችል መንግስት ከሀገር ውስጥ ከሚመነጨው ሀብት ማለትም ከግምጃ ቤት ሰነድና ከሌሎች የሀገር ውስጥ ምንጮች ለማሟላት የሀገር በቀል ኢኮኖሚ ማሻሻያ ነድፎ ተግባራዊ በማድረጉ አበረታች ውጤት በመገኘቱ የበጀት ጉድለቱ የዋጋ ግሽበትን በማያባብስ ሁኔታ ለማሟላት ጥረት ይደረጋልም ብለዋል። በ2015 በጀት ዓመት አዳዲስ ካፒታል ፕሮጀክቶች ተግባራዊ እንደማይደረጉ ዶክተር ኢዮብ ጠቅሰው ይልቅ ተጀምረው ያልተጠናቀቁ የካፒታል ፕሮጀክቶች በአነስተኛ ወጪ በትጋት በማጠናቀቅ ለአገልግሎት ለማብቃት እንዲቻል የፌዴራል ባለበጀት መስሪያ ቤቶች የ2015 በጀታቸውን ባስገመገሙበት ወቅት ጥብቅ መመሪያ እንደተሰጣቸውም መናገራቸውን ከገንዘብ ሚኒስቴር ያገኘነው መረጃ ያመለክታል።
በቦሌ ክፍለ ከተማ ወረዳ 02 አስተዳደር በጥበቃ ማማ ውስጥ የተከማቸ 175 ባለ 5 ሊትር የምግብ ዘይት መያዙ ተገለጸ። በተለምዶ ቻይና ገበያ ተብሎ በሚጠራው አካባቢ ለጥበቃ በተሰራ ማማ ውስጥ በማዳበሪያ ተሸፍኖ የተቀመጠና በፒካፕ መኪና ሊጓጓዝ የነበረ 175 ባለ 5 ሊትር ኮከብ ቃና የምግብ ዘይት በተቋቋመው የንግድ አሻጥር ግብረ ኃይል ነው የተያዘው። የቦሌ ክፍለ ከተማ ወረዳ 2 አስተዳደር ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ዳግም ጣሰው እንደገለጹት በክትትል ወቅት ባልተገባ ቦታ የመጋዘን ፍቃድ በሌለው በጥበቃ ማማ ላይ በመዳበሪያ ተሸፍኖ የተከማቸ 175 ባለ 5 ሊትር ዘይት በቁጥጥር ስር ውሏል ብሏል። የወረዳው የንግድ አሻጥር ግብረ ኃይልም ያሉትን መረጃ በማጣራት በወሰነው ውሳኔ መሰረት የምግብ ዘይቱ ተወርሶ የፋይናንስ ስርዓቱን ተከትሎ ወደ ሰላም ቦሌ ሸማቾች ማህበር ገብቶ በሚሸጥበት አግባብ ላይ ውሳኔ መተላለፉን ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመለክታል። የአፈር ማዳበሪያ እጥረት ቢገጥመንም በተፈጥሮ የአፈር ማዳበሪያ ተክቶ ማምረት እንደሚቻል የአማራ ክልል ግብርና ቢሮ ገልጿል። መቅደላዊት ይግዛው ተጨማሪ አላት።
በአማራ ክልል የአፈር ማዳበሪያ አቅርቦት እጥረትና ከፍተኛ የዋጋ ንረት በአርሶ አደሮች የግብርና ስራ ላይ ጫና እንደፈጠረ ይነገራል። ምርታማነትን መጨመር ካልተቻለ ወደ ገበያ የሚቀርበው የምግብ እህል እጥረት እንደሚገጥምም ነው የተገለጸው። የአማራ ክልል ግብርና ቢሮ የሕዝብ ግንኙነት ኃላፊ አቶ አምሳሉ ጎባው ከአዋሽ ራዲዮ ጋር በነበራቸው ቆይታ እንደተናገሩት በምርት ዘመኑ ክልሉ የሚያስፈልገውን ያክል የአፈር ማዳበሪያ እንዳላገኘና እጥረት መኖሩን አምነው ነገር ግን በክልሉ የተፈጥሮ ማዳበሪያን በስፋት በመጠቀም ከአፈር ማዳበሪያ ቅኝ ግዛት መውጣትም ያስፈልጋል ነው ያሉት።
የአፈር ማዳበሪያ አጠቃላይ ሁኔታ እንደሚታወቀው ዓለም አቀፋዊ ችግር በመሆኑ አምና ያልተከሰተ 2012፣ 2011፣ 2013 እንደዚህ አይነት ችግር አልነበረም። ምናልባት የአቅርቦት መዘግየት እንደዚህ ካልሆነ በቀር ይህን ያክል አስቸጋሪ አልነበረም። ስለዚህ ይህ ችግር ደግሞ የመጣው ከዓለም አቀፋዊ ጫና ጋር ተያይዞ በመሆኑ በተለይ ከራሻና ዩክሬን ጦርነትና አለመረጋጋት ጋር ተያይዞ የዓለም አቀፍ ሁኔታው የግሎባል ስለሆነ ሁሉም ነገር አንዱ ሲነካ ሌላው መነካቱ ስለማይቀር ከዓለም ጋር ስለምንኖር ተገንጥለን ስለማንቋቋመው ስለዚህ መነሻው እሱ ነው። የማዳበሪያ እጥረቱ የመጀመሪያ በምርት ዘመኑ የሚያስፈልገን የማዳበሪያ የአፈር ማዳበሪያ ክልሉ የሚፈልገውና ያቀደውን ያክል አያገኝም ነው እንጂ ጠቅላላ ይቀራል ማለት አይደለም። ስለዚህ ለዚህ ደግሞ መፍትሄ የወሰድነው በመጀመሪያ ደረጃ ለችግሩ 50% መፍትሄ ከህዝብ ጋር መግባባት ነው። መረጃውን ሳይደብቁ፣ ሳይቆራረጡ፣ ሳይዋሹ ለህብረተሰቡ መንገር ነው።
ክልሉ በገጠመው የአፈር ማዳበሪያ እጥረት በመነሳት ከአርሶ አደሩና ከህብረተሰቡ ጋር በየደረጃው የምክክር መድረክ በማዘጋጀት ችግሩን ለመፍታት ተችሏል ብለዋል።
መንግስት ፈልጎ ያመጣው ችግር አይደለም። ጦርነት ስንገባ ጦርነት ፈልገን ነው የመጣ ችግር አይደለም። ችግር ደግሞ አንፈልግም ብለን ወይም ደግሞ አትምጣብን ብለን የምናስቀረው ነገር አይደለም። ሳትፈልጊ ይመጣብሻል። ስለዚህ የሚመጣን ችግር ችግሩን ይዞ እሱን ማለመዝመዝና ማጮህ ሳይሆን ለገጠመን ችግር ምን መፍትሄ ማስቀመጥ ነው የተሻለ የሚሆነው በሚል በመጀመሪያ አርሶ አደራችንና ህብረተሰባችን በየደረጃው ለዞን ዋና አስተዳዳሪና ለዞን ግብርና መምሪያ በርዕሰ መስተዳደር የሚመራ መድረክ ተዘጋጅቶ ቢሮ አዘጋጅቶ ችግሩን እወቁት። ይህ ችግር ከመጣ በኋላ ግን መፍትሄው በመሰረታዊነት ምን ብናደርግ ይሻላል የሚል ከፍተኛ የሆነ ውይይት እና ክርክር ተካሂዶ የዓለም አቀፍ ችግር እስከሆነ ጊዜ ድረስ እኔ የዓለም አቀፍ ችግር አይመለከተኝም ስለማይባል ይህንን አጠናክረን የመጣብንን ችግር የራሳችን መፍትሄ አጠናክረን መቀጠል እንዳለብን ነው የተግባባ ነው። ስለሆነም እስካሁን ጊዜ ድረስ በፌዴራል ደረጃ ለአማራ ክልል የተገዛው ማዳበሪያ ወደ 59% ደርሷል። የገባው ግን ቅድም እንደነገርኩሽ 32.5% ነው።
እንደ ሀገር የተከሰተውን የኑሮ ውድነት ለማረጋጋት የአርሶ አደሩ ምርታማነት የማይተካ ሚና አለው። ለዚህም ለምርታማነት የሚያስፈልጉ ግብአቶችን በወቅቱና በሚያስፈልገው ልክ ሊቀርቡ እንደሚገባም ተመላክቷል።
የባቡር ኤሌክትሪክ መሰረተ ልማቶች ላይ የሚፈጸሙ የስርቆት ወንጀል አሳሳቢ ደረጃ ላይ መድረሱን የአዲስ አበባ ቀላል ባቡር አገልግሎት ገለጸ። የአዲስ አበባ ቀላል ባቡር አገልግሎት ኃይል አቅርቦት ማስተባበሪያ ስራ አስኪያጅ አቶ ቡልቱማ ቂጣታ ለባቡር በተዘረጉ የኤሌክትሪክ መሰረተ ልማቶች ላይ የሚፈጸመው የስርቆት ወንጀል የሀገርን ኢኮኖሚ ወደ ኋላ ከማስቀረቱን በተጨማሪ በከተማዋ ያለውን የባቡር ትራንስፖርት አገልግሎት እያስተጓጎለ መሆኑን ተናግረዋል። በአጠቃላይ ከ2013 ዓ.ም ጀምሮ እስካሁን ድረስ 16402 ሜትር የሚረዝም የኤሌክትሪክ ማስተላለፊያ ኬብል ስርቆት መፈጸሙን ጠቁመው በዚህም 26 ሚሊዮን 94075 ብር የሚገመት ኪሳራ በተቋሙ ላይ መድረሱን አስረድተዋል። አብዛኛው የባቡር የኤሌክትሪክ መሰረተ ልማት ስርቆት እየተፈጸመ የሚገኘው በቂርቆስ፣ በንፋስ ስልክ፣ በየካ፣ በልደታ፣ በአቃቂ ቃሊቲና በለሚኩራ ክፍለ ከተሞች መሆኑን የገለጹት አቶ ቡልቱማ በዚህ ሳምንት ብቻ መሪ ሎቄ ፖሊስ ጣቢያ አካባቢ፣ ልደታና ሳሪስ አቦ አካባቢ ከመሬት በታች በተዘረጉ የኤሌክትሪክ ማስተላለፊያ ኬብሎች ላይ ስርቆትና ውድመት መፈጸሙን ተናግረዋል። ተቋሙ እየተባባሰ የመጣውን የባቡር ኤሌክትሪክ ኬብል ስርቆት ለመከላከል ከአዲስ አበባ ከተማ አስተዳደር የጸጥታ አካላት ጋር በቅንጅት እየተሰራ ቢሆንም ድርጊቱን በሚፈጽሙ ግለሰቦች ላይ የሚወሰደው እርምጃ አስተማሪ ባለመሆኑ ችግሩ አሳሳቢ ደረጃ ላይ መድረሱንም ነው የተናገሩት። እኩይ ተግባሩን ለመከላከል የአዲስ አበባ ከተማ አስተዳደር ለጉዳዩ የተለየ ትኩረት በመስጠት ተገቢ የሆነ ክትትልና ቁጥጥር እንዲያደርግና ድርጊቱን በሚፈጽሙ አካላት ላይ የማያዳግም እርምጃ እንዲወሰድ ማድረግ እንደሚጠበቅባቸው አንስተዋል። የአዲስ አበባ ኤሌክትሪክ አገልግሎት የሕግ አገልግሎት ስራ አስኪያጅ አቶ ታሪኩ ማዕረጉ በበኩላቸው በኤሌክትሪክ መሰረተ ልማቶች ላይ የሚፈጸምን የስርቆት ድርጊት ለመከላከል የተለያዩ አዋጆች በስራ ላይ ቢውሉም በአዲስ አበባ ቀላል ባቡር የኤሌክትሪክ መሰረተ ልማቶች ላይ የሚፈጸመው የስርቆት ወንጀል ከጊዜ ወደ ጊዜ እየተባባሰ እንደመጣና ከፍተኛ የሀገር ሀብት እየተዘረፈ መሆኑንም ገልጸዋል። በኤሌክትሪክ መሰረተ ልማት ስርቆት ሲፈጽም የተገኘ ማንኛውም ግለሰብ በሀገሪቱ የወንጀል ሕግ አንቀጽ 669 መሰረት በከባድ ስርቆት ወንጀል ተከሶ ከ15 ዓመት በማይበልጥ ጽኑ እስራት ይቀጣል ብለዋል። በ2014 በጀት ዓመት 11 ወራት በተደረገ ክትትልና የማጣራት ስራ በአዲስ አበባ ከተማ ቀላል ባቡር የኤሌክትሪክ መሰረተ ልማት ላይ በቁጥር ከ37 በላይ የስርቆትና ጉዳት ማድረስ የወንጀል ተግባራት ተፈጽመው በተለያዩ የክፍለ ከተማ ፖሊስ መምሪያዎች ክስ ተመስርቶ በምርመራና በፍርድ ሂደት ላይ መሆናቸውን አመላክተዋል። በመሰረተ ልማቶች ላይ የሚፈጸም የስርቆት ተግባር ለሀገር፣ ለተቋምና ለማህበረሰብ ጉዳቱ የከፋ በመሆኑ ሁሉም የህብረተሰብ ክፍል የኤሌክትሪክ መሰረተ ልማቶችን እንደ ራሱ ንብረት አድርጎ ሊጠብቅና ይህን መሰል እኩይ ተግባር የሚፈጽሙ ግለሰቦችን ሲመለከት በተቋሙ 905 ነጻ የጥሪ ማዕከል ጥቆማ ሊሰጥ ወይም በአካባቢው ለሚገኙ የጸጥታ አካላት ሊያሳውቅ ይገባል ማለታቸውን የኢትዮጵያ ኤሌክትሪክ አገልግሎት መረጃ ያመለክታል። የአፍሪካ ተምች በደቡብ ምዕራብ ህዝቦች ክልል ከ500 ሄክታር በላይ ሰብል ላይ ጉዳት ማድረሱን የክልሉ ግብርና ቢሮ አስታወቀ። የአፍሪካ ተምች እስካሁን በክልሉ ከ500 ሄክታር በላይ ጉዳት ያደረሰ ሲሆን ህብረተሰቡ ከዚህ ቀደም በባህላዊ መንገድ ይከላከልበት የነበረውን ልምድ አጠናክሮ እንዲቀጥል ቢሮ አሳስቧል። ይህ አደገኛ ተምች በክልሉ ሰብል አብቃይ ዞኖች በስፋት መከሰቱን የገለጸው ቢሮው ተምቹ የሚያስከትለውን ጉዳት በመረዳት መንግስት የመከላከሉን ስራ በስፋት እያከናወነ መሆኑን አብራርተዋል። ተምቹን ከወዲሁ መከላከል ካልተቻለ ጉዳቱ የከፋ ስለሚሆን ህብረተሰቡ የቤተሰብ ጉልበት አደራጅቶ ከመንግስት ጎን በመሆን በእጅ በመልቀም፣ በመጨፍለቅ፣ የማሳውን ውስጥና ዙሪያ በማጽዳትና በየቀኑ ማሳው ላይ ክትትል በማድረግ የመከላከል ስራው ላይ እንዲሳተፍ ቢሮው ጥሪ ማቅረቡን ከክልሉ ኮሚኒኬሽን ያገኘነው መረጃ ያመለክታል። የየካ ክፍለ ከተማ ደንብ ማስከበር ጽሕፈት ቤት ባለፉት 10 ወራት በህገ ወጦች ላይ በወሰደው የቅጣት እርምጃ ከ2 ሚሊዮን ብር በላይ ለመንግስት እንዳስገባ ገለጸ። ያለው አዛናው ተጨማሪ አለው።
የየካ ክፍለ ከተማ ደንብ ማስከበር ጽሕፈት ቤት በመሬት ወረራ፣ በመሬት ማስፋፋት፣ በጎዳና ላይ ንግድ፣ በህገወጥ የደረቅና የፈሳሽ ቆሻሻ አወጋገድ ችግር፣ በህገወጥ የእንስሳት እርድ፣ በህገወጥ ማስታወቂያና በሌሎችም የደንብ መተላለፍ ማስተካከሎች ላይ ባለፉት 10 ወራት ትልልቅ ስራዎችን መስራቱን አስታውቋል። ስራዎች ሲሰሩም በክፍለ ከተማው ከተሰማሩ የጸጥታ አካላት ጋር በቅንጅት እንደሆነ አስታውቋል። የጽሕፈት ቤቱ ኃላፊ ኮማንደር አስፋው የሽዳኜ በሁሉም የደንብ መተላለፎች ላይ ጠንካራ እርምጃዎችን ወስደናል ብለዋል።
ከመሬት ወረራ ጋር ተያይዞ 610 የሚሆኑ የመሬት ወረራ ተለይተው በእነዚህ ላይ የማስተካከያ እርምጃ ከስር ከስር የመውሰድ ስራ ተሰርቷል። በህገወጥ ግንባታ 659 የሚሆኑ ተለይተው በተመሳሳይ በእነዚህም ላይ የማስተካከያ እርምጃዎች ተወስደዋል። 5819 በላይ የሆኑ የጎዳና ንግዶችን በቁጥጥር እና እርምጃ በመውሰድ ለማስተካከል ከፍተኛ ጥረት ተደርጓል። በክፍለ ከተማችን ሌላው የሚስተዋለው የደረቅና ፈሳሽ ቆሻሻ ችግር ነው። ይህንንም ለማስተካከል በ1184 የሚሆኑ ችግሮች ተለይተው የማስተካከያ እርምጃ የተወሰደ ሲሆን 68 የሚሆኑ በህገወጥ እንስሳት እርድ እና ዝውውር ላይ በተመሳሳይ እርምጃ ተወስዷል። ሌላው ችግር ከመንገድ ደህንነት ወይም መንገድ አጠባበቅ ጋር ተያይዞ የሚያጋጥሙ ችግሮች ናቸው። እንደሚታወቀው የእግረኛ መንገድ፣ የተሽከርካሪ መንገዶች እየተጣበቡ በህገወጥ ችግር የሚፈጥርበት ሁኔታ ይስተዋላል። በዚህም ወደ 634 የሚሆኑ የመንገድ አጠቃቀም ችግሮች ተለይተው የማስተካከያ እርምጃ የተወሰደበት የመውሰድ ስራ ተሰርቷል።
ህግ ከማስከበር ጎን ለጎን በሚደረጉ የቅጣት እርምጃዎች የካ ክፍለ ከተማ ደንብ ማስከበር ጽሕፈት ቤት ባለፉት 10 ወራት 2,621,997 ብር ለመንግስት ገቢ ማድረጉን ኃላፊው ጨምረው ገልጸዋል።
በክፍለ ከተማችን በመንገድ አካፋዮች፣ መንገድ ዳርቻና በፖሎች ላይ የሚለጠፉ ህገወጥ ማስታወቂያዎች የከተማውንና የክፍለ ከተማውን ውበት ከመቀነስም ባለፈ የተለየ ገጽታ የሚያስቀምጡ በመሆኑ እነዚህም ላይ የማስተካከያ እርምጃ ተወስዷል። በነገራችን ላይ በእነዚህ ላይ እርምጃ ሲወሰድ በአብዛኛው የመስክ ኦፊሰሮቻችንን በራሳቸው ጉልበት በራሳቸው አቅም በመጠቀም ትላልቅ ፖሎች ላይ በመውጣት ጭምር የሰሯቸው ናቸው። ወደ 23,208 በሚሆኑ ተሰቃይ፣ ተለጣፊና ተተካይ የሆኑ ህገወጥ ማስታወቂያዎች ላይ የማስተካከያ እርምጃ የተወሰደበት ሁኔታ ነው ያለው። በአጠቃላይ በዚህ መልኩ በርካታ የህገወጥ ተግባራት ላይ እርምጃ የተወሰደ ሲሆን በዚህም 2,621,997 ብር በቅጣትና ከተወረሱ ንብረቶች በሽያጭ ለመንግስት ገቢ የሆነበት ሁኔታ አለ።
የየካ ክፍለ ከተማ የሰላምና ጸጥታ አስተዳደር ጽሕፈት ቤት ኃላፊ አቶ ዮሐንስ ስዩም በክፍለ ከተማው ሰፋፊ ህገወጥ ስራዎች እንደሚስተዋሉ ገልጸዋል። በመሆኑም ሰላምና ጸጥታን ከማስከበር አንጻር ከደንብ ማስከበር ጽሕፈት ቤት ጋር በቅርበትና በቅንጅት እየሰራን ህገወጦችን እያጋለጥን እንገኛለን ብለዋል።
ጸጥታ ስራ የጋራ ስራችን ነው። ህግ ማስከበር ጉዳይ የጋራ ስራችን ነው። ግንዛቤ ማስጨበጥ ስራ የጋራ ስራችን ነው። እነዚህ ከሰላምና ጸጥታ ስራችን ጋር ህብረተሰባችንን የግንዛቤ ማስጨበጥ ስራዎች አብረን ሰርተናል። ህገወጥነት ዞሮ ዞሮ ኪሳራው የህዝብና የመንግስት ኪሳራ ነው። ህገወጥነት እርምጃ መወሰዱ አይቀርም። ህገወጥነት እንዳይሰራ ጥንቃቄ እንዲደረግ፣ ህገወጥ የሰራው አካል ተጠያቂ እንደሚሆን እነዚህን ግንዛቤዎች ቀድመን awareness ስራ እየሰራ ነው። ነገር ግን የተለያዩ አካላቶች ደግሞ ጥቂት የማይባሉ ህብረተሰብ ክፍሎች ህገወጥነት ተግባር መቆም የማይችሉ አካላቶች አሉ። እነሱን ደግሞ በመቅጣት እርምጃ በመውሰድ ነው የምታስተምረው። ስለዚህ አንዱ የቅጣት እርምጃ የገንዘብ ሊሆን ይችላል። ሁለተኛው ህገወጥ የሰሩትን በማፍረስ ማስተማር ይቻላል። ስለዚህ ከዚህ አንጻር የጋራ ስራዎቻችን ላይ ትኩረት ያደረግነው አንዱ ህገወጥ ማስታወቂያ ስራዎቻችን ከኮሚቴ ፖሊሶቻችን ጋር በጋራ በመሆን ነው የሰራነው። ህገወጥ መሬት ወረራን ስንቀለብስ የሰሩትን ህገወጥ ተመልሰው በቅጣት እንዲከፍሉ አድርገን ጭምር ነው። ስለዚህ ቅጣት እንቀጣለን፣ እናፈርሳለን፣ ያፈረስነው እንወርሳለን።
የሰላምና ጸጥታ አስተዳደር ኃላፊው በከተማዋ በህገወጥ ተግባራት የሚሰማሩ ግለሰቦችን በማይደገምና በሚያስተምር ደረጃ የመቅጣቱ ነገር በህግ አስፈጻሚው አካል አለመኖሩ ስራቸው ላይ እክል እንደፈጠረባቸው ተናግረዋል። ስለሆነም በመሬት ወረራና በሌሎችም ከባባድ ህገወጥ ድርጊቶች የሚሳተፉ ግለሰቦች ላይ የፌዴራል አቃቤ ህግና ፖሊስ ከፍ ያለ ቅጣት ቢያስተላልፍና ተጠያቂነትን ቢያሰፍን ህገወጥ ተግባራትን በዘላቂነት ለመቅረፍ ያግዛል ይላሉ።
እንደ ችግር እየወሰደን ያለ ነው። እነዚህ አካላቶች ተደጋጋሚ ቅጣት እና እርምጃ ነው እንጂ የሚወሰደው ተጠያቂ በህግ ተጠያቂ የሚሆንበትን ስርዓት ክፍተት አለ። መሬት ሲወር አንድ ሰው የመንግስትና የህዝብ መሬት ነው እየተወረረ ያለ ለበርካታ ልማት ሊውል የሚችል። ስለዚህ የመሬት የሚወረረውን አካል እርምጃ ከመቅጣት ባሻገር በህግ ተጠያቂ እንዲሆን ለማድረግ የፌዴራል አቃቢ ህግ የፌዴራል ፖሊስ ነው ምርመራውን የሚወስድ። ስለዚህ በአዲስ አበባም በክፍለ ከተማም ደረጃ እነዚህን ነገሮች እርምጃ ለመውሰድ ተቸግረናል። አንዱ የችግር የሆነው እሱ ነው። ሁለተኛው ተደጋጋሚ ጥፋቶች የሚያጠፉ አካላቶች አሉ። ተደጋጋሚ ጥፋት የሚያጠፋው በምን አግባብ ነው መቀጣት አለበት የሚለው የህግ ክፍተት አለ። ስለዚህ እንደዚህ አይነት ነገሮች ለቀጣይ ስራችን ላይ እንቅፋት ሆነዋል። እነዚህን ግን በውይይት በመመሪያ በደንብ እያወጡ ማስተማር ስለሚቻል በዛ መልኩ ለቀጣይ ስራ እናስባለን ማለት ነው።
መረጃዎች እንደሚያሳዩት ከሆነ በደንብ መተላለፎች ላይ በሚወሰድ ቅጣት በአዲስ አበባ ከተማ በየዓመቱ እስከ 40 ሚሊዮን ብር ለመንግስት ገቢ ይሆናል።
የተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችን ነው። የአዲስ ዕለት መረጃዎቻችን አሁንም ቀጥለዋል። ትውልድን በመልካም ስነ ምግባር በማነጽ የሰላም ግንባታን ለማሳካት መምህራን የማይተካ ሚና እንዳላቸው ሰላም ሚኒስቴር ገለጸ። የሰላም ሚኒስቴር ከኢትዮጵያ መምህራን ማህበር ጋር በመተባበር ለ2 ቀናት ከትምህርት ማህበረሰቡ ጋር ሲያካሂድ የቆየው ሀገር አቀፍ የምክክር መድረክ ተጠናቋል። በመድረኩ ለሀገራዊ ዘላቂ ሰላም ግንባታ የትምህርቱ ማህበረሰብ ሚና፣ የመጀመሪያ ደረጃ ትምህርት ቤቶች የሰላም ትምህርትን አካቶና ያለ ሰላም ትምህርት ያለ ትምህርት ሰላም እንዲሁም በግል ትምህርት ተቋማት ውስጥ የትምህርት ጥራት ለዘላቂ ሰላም ያለው አንድምታ በሚሉ ርዕሶች ላይ ውይይት ተካሂዷል። ተሳታፊዎች ሰላም የሁሉም ነገር መሰረት መሆኑን ገልጸው ሰላም ከሌለ የመማር ማስተማር ሂደት ሊኖር እንደማይችል አጽንኦት ሰጥተው ተወያይተዋል። በሰላም ሚኒስቴር የሰላም ግንባታ ዴስክ ኃላፊ አቶ ወንደሰን መኮንን በመድረኩ ላይ ባደረጉት ንግግር ትውልዱን በመልካም ስነ ምግባር በማነጽ የሰላም ግንባታን ለማሳካት መምህራን የማይተካ ሚና አላቸው ብለዋል። ስለሆነም የዘላቂ ሰላም ሂደትን እውን ለማድረግ የሰለጠነና በባህሉ የሚኮራ ማህበረሰብ ለመገንባት መምህራን ትልቁን ድርሻ የሚወስዱ በመሆኑ ትኩረት ሰጥተው መስራት እንዳለባቸው አስገንዝበዋል። መረጃው ከሰላም ሚኒስቴር ያገኘነው መረጃ ነው። በሀገሪቱ በተለያዩ አካባቢዎች በጸጥታና በግብአት እጥረት ምክንያት ስራ አቁሞ የነበሩ አምራች ኢንዱስትሪዎች ወደ ስራ እንዲገቡ እየተደረገ መሆኑ ተነግሯል። ያሬድ እንዳሻው ተጨማሪ አለው።
ከሳምንታት በፊት በኢንዱስትሪ ሚኒስቴር የተጀመረው ሀገር አቀፍ የኢትዮጵያ ታምርት ንቅናቄ አበረታች ውጤቶች እያስገኘ መሆኑ ተገለጠም። በዚህም በምንዛሬ እጥረት፣ በግብዓት እጥረትና በመሰረተ ልማት ችግሮች ስራ አቁመው የነበሩ አምራች ኢንዱስትሪዎችን ንቅናቄ ወደ ስራ እንዲገቡ እድል ፈጥሯል ተብሏል። ከጣቢያችን ጋር ቆይታ ያደረጉት የኢንዱስትሪ ሚኒስቴር የሕዝብ ግንኙነት ዳይሬክተር አበባ ታመነ ክልል ላይ በተደረጉ ቅኝቶች በርካታ ኢንዱስትሪዎች ወደ ስራ መግባታቸውን ማረጋገጥ ተችሏል ብለዋል።
ለምሳሌ የግብዓት ችግር የነበረባቸው የግብዓት ችግራቸው በመጠኑ እንዲፈታላቸው የተደረገ ነው ያለው። ምናልባት የግብዓት ችግር ከሀገር ውስጥ የሚመጣ ሊሆን ይችላል፣ ከሀገር ውጭ የሚመጣ ሊሆን ይችላል። ከሀገር ውስጥ የሚመጣ የግብዓት እጥረት ሲሆን የገጠማቸው ከሚያቀርቡላቸው ሰዎች ጋር ትስስር በመፍጠር ነው ይፈታላቸው ያሉ። ከውጭ የሚገባ የግብዓት አቅርቦት ከሆነ ደግሞ በሚፈቀድላቸው መንገድ የውጭ ምንዛሬ በልዩ ሁኔታ እንዲፈቀድላቸው ተደርጎ ግብዓት እንዲያስገቡ ይደረጋል። ከዛ በተረፈ አስተዳደራዊ ችግር ከሆነ የገጠማቸው ከሚመለከተው አካል ጋራ መግባባት በመፍጠር ስራቸውን እንዲጀምሩ ይደረጋል። ከመሰረተ ልማት ወይም አገልግሎት ጋር ተያይዞ ከሆነ በብዛት የሚነሳው የመብራት ኃይል፣ ሌሎች የሎጂስቲክ ጉዳዮች ናቸው። እሱንም ከሚመለከታቸው የመንግስት አካላት ጋር በመነጋገር ለአምራች ኢንዱስትሪ የሚያስፈልገው የኃይል ከሆነ የኃይል አቅርቦት፣ የመሰረተ ልማት አቅርቦት ከሆነ የመሰረተ ልማት አቅርቦት የሚፈታበትን መንገድ መግባባት ላይ ስለተደረሰ እነዚህ ነገሮችም እየተፈቱ ነው ያሉት። ለምሳሌ በቅርብ ጊዜ በሚያዝ እኛ በዚህ በሀገራዊ ንቅናቄ ውስጥ የተከፈቱ አምራች ኢንዱስትሪዎች መካከል የተወሰኑት ላይ ጉብኝት ለማድረግ ተሞክሯል። ለምሳሌ አንድ የጁስ ፋብሪካ የግብአት ችግር ነበረበት። ያ የግብአት ችግር እንዲያገኙ ተደርጎ ስራ ጀምሯል። አዲስ አበባ ወደ ድሬዳዋ ሲሄድ ልክ እንደዚህ የፕላስቲክ ፋብሪካ ከረጢት የሚያመርት እንደዚህ የግብአት ችግር ነበረበት። የግብአት ችግር እንዲፈታለት ተደርጎ ስራ እንዲጀምር ተደርጓል።
ዳይሬክተሯ አክለውም የኢንዱስትሪዎች ስራ መጀመር በኮቪድ-19 ወረርሽኝ ምክንያት የተቀዛቀዘውን የኢንዱስትሪ ዘርፍ ከማነቃቃት በተጨማሪ ለበርካታ የሀገሪቱ ስራ ፈላጊዎች የስራ ዕድል እንደሚፈጥርም አንስተዋል።
ቀጣይነቱ ላይ ግን ያው መስራት እንዳለ ሆኖ ነው የምልህ። ምክንያቱም የሚገጥሙ ችግሮችን ሚኒስቴር መስሪያ ቤቱ ለብቻው መፍታት አይችልም። ከሚመለከታቸው አካላት ጋር በመሆን ግን ውጤታማነት ላይ በጋራ መስራት ያስፈልጋል። በዚህ ድሬዳዋ ላይ ብትሄድ ጣፋጭ ምግብ የሚያመርት ፋብሪካ እንደዚህ ቆሞ ነበር ከስኳር ጋር ተያይዞ። ግን ለክልሉ የሚመጣውን ድጋፍ እንደዚሁ በተለያዩ አማራጮች በመጠቀም ግን ወደ ስራ እንዲገባ ተደርጓል። ወደ ሱሉልታ አካባቢ ብትሄድ ከጥራት ጋር የተያያዙ አምራች ኢንዱስትሪዎች የተዘጉበት ሁኔታ ነበረ። እሱንም በአስተዳደራዊ ጉዳይ ላይ መግባባት ላይ በመደረስ እና ለውጦች በመምጣታቸው ስራ እንዲሰሩ ተደርጓል። ስለዚህ እንደዚህ አይነት ለውጦች አሉ ነው። ምክንያቱም አምራች ኢንዱስትሪ ስንል በሁሉም ዘርፍ ላይ ነው ሊሆን የሚችለው። በቆዳ ልትወስድ ትችላለህ፣ በጨርቅ ትወስዳለህ፣ በኬሚካልና ኮንስትራክሽን ትወስዳለህ። በብዙ ዘርፍ ላይ ልትወስድ ስለምትችል በምግብና መጠጥ ልትሰጥ ትችላለህ። በአንድም በሌላ መልኩ እነዚህ አምራች ኢንዱስትሪዎችን ካላበረታታናቸው ነው በሚገጥማቸው ችግር ምክንያት የሚዘጉ ከሆነ በአንድም በሌላ መልኩ የኑሮ ውድነት ላይ የራሱ ጫና ይኖረዋል። ምክንያቱም አቅርቦቱ ስለሚቀንስ ማለት ነው። የስራ አጥ ቁጥር ይበዛል፣ የሀገር ኢኮኖሚ ላይ ጫና ይፈጥራል። ስለዚህ እነዚህ ሁሉ ነገሮች ባሉበት ላይ ተናቦ መስራቱ የተሻለ ነው በሚል ነው መግባባት በመደረሱ ንቅናቄ ይፋ የተደረገ። ደግሞ ለውጦች አሉ። ቀደም ሲል እንደገለጽኩልህ ከንቅናቄ በኋላ ወደ ስራ የጀመሩ ናቸው። ከንቅናቄውን በፊት የተፈታላቸው አሉ። ምክንያቱም ንቅናቄውን ብቻ አይደለም ታሳቢ ያደረግነው፣ ከዛም በፊት ተጀምሯል።
ንቅናቄው ለቀጣይ 10 ዓመት የሚቀጥል መሆኑን የገለጡት ዳይሬክተሯ በኢንዱስትሪው ዘርፍ ላይ የሚታዩትን በርካታ ማነቆዎች ንቅናቄው በዘላቂነት ይፈታል ተብሎ እንደሚጠበቅም ተናግረዋል።
አሁን ባለን መረጃ መሰረት በጥሩ ሁኔታ እየሄደ ነው ያለው። ገና ይሄ ጅማሬ ነው። ስለዚህ ከጅምሩ እነዚህን ጥሩ ውጤቶች ማየት ከቻለን በቀጣይ በሚኖረን ደግሞ የተሻለ ንቅናቄና ሂደት ደግሞ የተሻሉ ለውጦች እንጠብቃለን። ለኢኮኖሚያዊ መዋቅራዊ ሽግግሩ ውጤታማነት ከወዲሁ የሚያመላክተው ማለት ያለን ከባለድርሻ አካላት ጋር አስቀድመን ምክክሮች እየተደረጉ ነው ያለን፣ panel discussion ኖች እንደዚህ አይነት ነገሮች ስላሉ እስካሁን የገጠመን ችግር የለም። ትልቁ ለአምራች ኢንዱስትሪ ወይም ለኢንዱስትሪ ዘርፉ ያለው የግንዛቤ ወይም የአመለካከት ችግር ነው። እሱም ላይ አሁን የተሰራ ባለው ንቅናቄ ስራ ለውጦች እየመጡ ነው ያሉት። ሌላ ከተቋማት ተገናኝቶ የሚሰሩ ቅንጅታዊ የሆኑ አሰራሮች ነው። እነሱም ደግሞ ደህና ናቸው ማለት እንችላለን።
የኢንዱስትሪውን ዘርፍ የማምረት አቅም በማሳደግ ከዘርፉ የሚገኘውን ጥቅም ለማግኘትም ሆነ ዘርፉን ለማሳደግ የተጀመረው ሀገር አቀፍ ንቅናቄ ወሳኝ ሚና እንዳለው ተገልጧል።
በዓለም የስደተኞች ቁጥር እየጨመረ መምጣቱን መረጃዎች ያመለክታሉ። የሰው ልጅ ለስራ ፍለጋ ሲጓዝ በባህር ለአሳ፣ በበረሃ ለአሞራ ሲሳይ የሆነ ከመምጣቱ ጋር ተያይዞ በተደጋጋሚ ሲነገር ይሰማል። በኢትዮጵያ ይህንንና መሰል ችግሮችን ለመቅረፍ መንግስት በየዓመቱ ከ3 ሚሊዮን በላይ ለሚሆኑ ዜጎች የስራ ዕድል ለመፍጠር አቅዶ ቢሰራም ውጤቱ ጎልቶ አይታይም። መንግስት ለስደተኛ ዜጎች ምን ቢያደርግ ህገወጥ ስደትን መቀነስ ያስችላል? ከስደተኞችስ ምን ይጠበቃል? ስንል በዛሬው የአዋሽ ትኩረታችን ተመልክተነዋል። ዳኛቸው መላኩ እንደሚከተለው አሰናድቶታል።
ዓለም ያሳለፍናቸውን ጥቂት ዓመታት ጨምሮ በሰው ሰራሽና በተፈጥሮ ችግር ምክንያት እንደ ወተት እየተናጠች ውላ ማደሯን ቀጥላለች። ኢትዮጵያ የዚህ ገፈት ቀማሽ ከሆኑ ሀገራቶች መካከል ተጠቃሽ ነች። የኮቪድ-19 ወረርሽኝ በሀገር ውስጥና በውጭ በሚኖሩ ኢትዮጵያውያን ላይ ባሳረፈው አይረሴ ጠባሳ አሁን ድረስ ለተለያዩ ችግሮች ዜጎች እንዲጋለጡ አድርጓል። በሀገር ደረጃ እየታየ ያለውን የስራ አጥ ቁጥር ለመቀነስ በርካታ የስራ ዕድል ፈጠራዎች ቢከናወኑም ስራ ፈላጊ ከሆኑ ዜጎች ቁጥር አንጻር ግን አሁንም በቂ ውጤት ማምጣት አልተቻለም። የሀገር ውስጥ ምጣኔ ሀብት ለማሳደግ መንግስት ለስራ ፈላጊ ዜጎች የተለያዩ አማራጮችን አስቀምጦ እየሰራ እንደሆነ በተደጋጋሚ ይገልጻል። መንግስት ባሳለፍነው የ2013 የበጀት ዓመት ለ3 ሚሊዮን ዜጎች የስራ ዕድል ለመፍጠር አቅዶ 3 ሚሊዮን 475,488 ዜጎች የስራ ዕድል መፍጠሩን አሳውቋል። በዘንድሮው የ2014 የበጀት ዓመት ከ3.1 ሚሊዮን በላይ ለሆኑ ዜጎች የስራ ዕድል ለመፍጠር እየተሰራ እንደሆነም የስራ ዕድል ፈጠራ ኮሚሽን ማሳወቁም የሚታወስ ነው። የስራ ዕድል ከሚፈጠርላቸው ዜጎች መካከል በውጭ ሀገር የስራ ስምሪት ተሰማርተው ለ95 ሺህ ዜጎች የስራ ዕድል የሚፈጠርላቸው እንደሆነም ተገልጿል። ከሳውዲ አረቢያና ከየመን ለሚመለሱ ዜጎች መንግስት ልዩ ትኩረት በመስጠት የክህሎት ስልጠና በመስጠትና ብድር በማመቻቸት ወደ ስራ እንዲገቡ ቃል ቢገባላቸውም ተግባራዊ ሊሆን ግን አልቻለም። ኮሚሽኑ በማህበራዊ ትስስር ገጹ እንደገለጸው ለተመላሽ ዜጎች ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው ማቆያ ማዕከላት እንዲሄዱ ተደርጓል ሲል ገልጿል። እስካሁን ድረስ በተከናወነው ዜጎችን ከሳውዲ የመመለስ ስራ ቁጥራቸው ከ27956 በላይ ኢትዮጵያውያን ወደ ሀገር ለመመለስ እንደተቻለም መረጃዎች ያመላክታሉ። ባለፉት ወራት በሶስት በረራዎች ከ600 በላይ ስደተኞችንና ቤተሰብ የሌላቸው 60 ህጻናትን ወደ ኢትዮጵያ ማዘዋወሩን የዓለም አቀፍ ሰራተኞች ድርጅት IOM አስታውቋል። ድርጅቱ በደቡብ የመን የወደብ ከተማ ኤደን እና በኢትዮጵያ ዋና ከተማ አዲስ አበባ መካከል ተጨማሪ በረራዎችን ለማድረግ እቅድ እንዳለውም አስታውቋል። ድርጅቱ ስደተኞችን ለመመለስ በሚያደርገው ጥረት 7.5 ሚሊዮን ዶላር እንደጠየቀም መረጃዎች ያሳያሉ።
ከሳውዲ አረቢያ የተመለሱ ኢትዮጵያውያን ስደተኞች በእስር ቤት ያሳለፉትን ስቃይና የተለያዩ ተግዳሮቶችን በመግለጽ ወደ ሀገር ከገቡ በኋላ ይፈጠርላቸዋል የተባለው የስራ ዕድል ሳይመቻችላቸው ዛሬም አስታዋሽ እንዳጡ ለአዋሽ ራዲዮ ተናግረዋል።
እስር ቤት ሁሉንም ነገር እንደሰማችሁት እንደሚታወቀው ነው። የእስር ቤት እንግልትና ድካም እንዳለ ሆኖ ያው በፈጣሪ እርዳታና ብሎ መጥተናል። ግን እዚህም ከመጣንም በኋላ ያለውን ነገር እንደዛ ስራ ይፈጠርላችኋል እንደዚህ ነው ምናምን ተብለን ነበር። እስካሁን ምንም የተደረገ ነገር የለም። ጠያቂም አካል መጣልን ነገር የለም። ሁሉም በያለበት ስራ ቢፈጠር ነው ያንን ፈተናና ድካም አይቶት መልሶ መሄድ የሚፈልግ የለም። ግን ያ ነገር ካልተሳካለት ግን ነገም ቢሆን ተመልሶ መሄዱ አይቀርም። እንኳን ያንን ሀገር ያየና የቀመሰ ያልቀመሰው ገና ያላየው ወጣቱ ህፃኑ ሁሉ አሁንም እንዲያውም እየሄዱ ነው። ግን ያ ሁላ ነገር የሚሆነው ለምንድን ነው? የስራ እድል አለመከፈቱ፣ ለወጣት ቦታ አለመሰጠቱ።
ከጅዳ ከሳውዲ አረቢያ ነው የመጣሁት። የሄድኩት በስደት በሶማሌ በበረሃ ነው የሄድኩት። ብዙ ላይ ያው ብዙ አስቸጋሪ ነገሮች ገጥመውኛል። በጣም አስቸጋሪ ከምልህ በላይ ማለት ነው። እየሄድኩኝም እያለ ሳውዲ አረቢያም እንደደረስኩ አሙድ ጫካ ስር እንደደረስኩ በኋላ ሽፍታ ይዞኛል። የሳውዲ አረቢያ ሽፍታ ማለት ነው። ሊቃማ መኖሪያ ፍቃድ ሲሉኝ መኖሪያ ፍቃድ የለኝም ስላቸው ወደ ፖሊስ ጣቢያ ይዘውኝ ሄዱና የሰራሁበትን ገንዘቤንና ስልኬን ተቀበሉኝ። ስልኬን መልሱልኝ እላቸዋለሁ። ስልክ ሊመልሱልኝ ፈቃደኛ አይደሉም። ምክንያቱም የኛ የኢትዮጵያዊዎቹን ብቻ ነው የማይመልሱት። የሌሎችን የየመኖችን፣ ባንግላዴሽ የሚባሉ አሉ፣ ደግሞ ህንድ፣ የሌሎችን ይመልሳሉ። የኛን የኢትዮጵያዎችን ብቻ አይመልሱም። እኛ ላይ ብቻ ጫና የሚያበዙት። እስር ቤት ቆይታ ደግሞ በጣም አስቸጋሪ ነው። በአንድ class ውስጥ ከ700 ሰው በላይ ነው ያለ ነው። መሬት ላይ በጣም ተኝተናል። አንድ ሰው የሚተኛበት አልጋ ሌላ 4 ለ3 ነው የምንተኛው። የሌለ በበሽታ ራሱ እየተሰቃየን ነበር። ወጣቱ በአሁኑ ሰዓት ከመንግስትም ሆነ የግለሰብ ድርጅትም ሆነ የሆነ ድጋፍ አግኝቶ መንግስት በተለይ ስልጠና አሰልጥኖ የሆነች ቦታ ላይ ስራ ካልሰጠው በስተቀር አሁንም ቢሆን ወጣቱ ከመሄድ ወደ ኋላ አይልም ማለት ነው።
ያው ሳውዲ አረቢያ እስር ቤት ውስጥ 8 ወር ቆይተናል። ያው 8 ወር ስንቀመጥ ብዙ ስቃይና መከራ አሳልፈን መጥተናል። እዚህ ከመጣን በኋላ የስራ እድል ይፈጠራል ተብሎም ነበር። የስራ እድል እስካሁን ምንም የተፈጠረልን ነገር የለም። ከእስር ቤቱ የተሻለ ቢሆንም መንገላታት እንዳለብን ነው እስካሁን ድረስ ያለ ነው ማለት ነው። መደረግ ያለበት ነገር አደራጅተውን የሆነ የስራ እድል ቢከፈትልን እዚህ የመስራት ፍላጎቱ አለን። ዞሮ ከሀገራችን ወጥተን የምንሰደደው ከቤተሰብ ተለይተን ለመስራት ነው። ለመስራት ብለን ሄደን ነው እዛ እንግልት ቢደርስብን እዚህ እንኳን ከመጣን በኋላ እንደ ቀበሌም ሆነ እንደ ወረዳ አቅርቦ ምንድነው ችግራችሁ፣ ተንገላታችሁ መጥታችኋል፣ ምን መሆን ነው የምትፈልጉት ብሎ ያናገረን አንድም አካል የለም። ስለዚህ እኛ እድሉ ቢመቻችልን እዚህ የመስራት ችሎታውም አቅሙም ነበረን። ያው ከመንግስት ምንም እኛ ሊያደራጅ የሚችል ነገር የለም።
በየዓመቱ 3 ሚሊዮን የስራ ዕድሎችን በግብርና፣ በኢንዱስትሪ፣ በአገልግሎትና በሌሎች ዘርፎች በመፍጠር እስከ 2022 ዓ.ም 20 ሚሊዮን ለመድረስ እየተሰራ መሆኑንም ተገልጿል። በሴቶችና ማህበራዊ ጉዳይ ሚኒስቴር የስደተኞች ጉዳይ አስተባባሪ አቶ አሳልፈው አህመዲን ለአዋሽ ራዲዮ እንደገለጹት ዜጎች ያላቸውን የፋይናንስ አቅም ከመንግስት ጋር በመተባበር የተመቻቸላቸውን የስራ ዕድል ሊጠቀሙ እንደሚገባ ተናግረዋል።
አንደኛው የኢትዮጵያ መንግስት ለህጋዊ ስደት ወይም ደግሞ ለህጋዊ የ labor migration ያወጣው ህግ አለ። ስለዚህ የትኛውም ከኢትዮጵያ ወደ ሌሎች ሀገሮች ሄዶ መስራት የሚፈልግ ሰው ይህንን ህግ ተከትሎ መሄድ አንዱ አማራጭ። ሁለተኛው አማራጭ ሰዎች ያላቸውን ጥቂት መነሻ ገንዘብ ይዘው በሀገር ውስጥ በተመቻቹ የትምህርትና ስልጠና እድሎች ተጠቅመው በሀገር ውስጥ ስራ ፈጥረው የመኖርን ሁኔታ የሚያበረታታ ነው። ሌላኛው ወደ ውጭ ሀገር ለተለያዩ ስራዎች የሚሄድ ሰው በአገር ውስጥ በተዘጋጁ የትምህርትና ስልጠና ፖሊሲዎች ለምሳሌ የቴክኒክና ሙያ ስልጠና ይሰጣል። እነኚህ ስልጠናዎች በአግባቡ መውሰድና ተገቢውን ክህሎት ይዞ መሄድ እዛ አገር ሄዶ ለሚሰራው ስራ and ደግሞ ከሚያሰራው ሰውም ጋር ላለው ተግባቦት ወሳኝ ጉዳይ ነው። Beyond this ከሁሉም በላይ ግን advise የሚደረገው ያለን አቅም አስተባብሮ ተደራጅቶም ቢሆን መንግስት ባመቻቻቸው አማራጮች በአገር ውስጥ ሰርቶ ለመለወጥ በኢትዮጵያ ውስጥ የተመቻቸ እድል አለ። በጥቃቅንና አነስተኛ ልትደራጅ ትችላለህ። በሌሎች የአደረጃጀት ፎርሙላዎች ተደራጅተህ በህብረት ስራ ማህበራት ልትደራጅ ትችላለህ። በእነኛ አደረጃጀቶች ተጠቅመህ እንደ ግለሰብ ደግሞ የግለሰብ የራስን ኢንተርፕራይዝ ከፍተህ የምትሰራባቸው አማራጮች አሉ። So እነኝን አማራጮች ዜጎች መውሰድ አለባቸው።
የዓለም የስራ ድርጅት chief technical adviser የሆኑት ወይዘሮ አይዳ አወል ስደተኞች በህጋዊ መንገድ ከመሄዳቸው በፊት ስልጠናዎችን በመስጠትና ከተመለሱ በኋላ ከመንግስት ጋር በመተባበር ግንዛቤ በማስጨበጥ ህገወጥ ስደትን ለማስቀረት እየሰራን ነው ይላሉ።
ያው የተለያዩ ስራ ነው የምንሰራው። አንድ ከመሄዳቸው በፊት ተዘጋጅተው በደንብ እንዲሄዱ በ pre-departure ላይ እንሰራለን። እንደዚህ awareness ደግሞ በተለይ ህገ ወጡን ለማቆም የተለያየ support እናደርጋለን። All of ሁሉ ስራችን ያው ጋር በመተባበር ነው የምንሰራው። ግንዛቤ ያስጨብጠን በህጋዊ መንገድ እንዲሄዱ፣ ህገወጡ ስደት እንዲቆም የተለያዩ ስራ እንሰራለን። እንደገናም ከመሄዳቸው በፊት የሚያስፈልጋቸው ክህሎት ይዘው እንዲሄዱ፣ በውጭ ሀገር ላይ ተወዳዳሪ እንዲሆኑ፣ የኢትዮጵያ ዜጎች የተሻለም ደሞዝ እንዲያገኙ የምንሰራበት ሁኔታ አለ። እንዲሁም ደግሞ ከሄዱ በኋላ ከኢትዮጵያ diplomatic mission ኦች ጋር በመተባበር አንዳንዴ የተለያየ ችግር ሲደርስ support እንዲያደርጉ፣ አሁን ለምሳሌ በኮቪድ ከስራ ብዙ ሰው ሲወጣ shelter support እንዲሰጥ አንድ ሶስት ሀገራት ላይ፣ ሊባኖስ፣ ሳውዲ አረቢያና ዩናይትድ አረብ ኤምሬትስ ላይ support አድርገን የኢትዮጵያን diplomatic mission ስደተኞቹን support እንዲያደርግ ረድተናል።
ከተለያዩ የፋይናንስ ተቋማቶች ጋር በመተባበር ተመላሽ ስደተኞች የብድር አገልግሎት በቡድንና በግል እንዲመቻችላቸው እየተሰራ ነው ሲሉ ወይዘሮ አይዳ ጨምረው ገልጸዋል።
የተለያየ actor ስላለ more መቀናጀት ያስፈልገናል። አሁ እሱን እስማማለሁ። እንዲሁም ደግሞ ወደ ሀገር ሲመለሱ ወደ ስራ እንዲገቡ የተለያየ እርዳታ እናደርጋለን። ከ cash transfer ጀምረን መጀመሪያ መጥተው ትንሽ እስከሚረጋጉና ራሳቸውን እስከሚችሉ፣ በተለይ ምንም means የሌላቸው ልጆች፣ ምንም አይነት ገቢ የሌላቸው፣ ለእነሱ cash transfer ከተለያየ microfinance ጋር partner አድርገን እንሰጣለን። እንዲሁም ደግሞ ስልጠና የሚያስፈልጋቸው ከተለያዩ መንግስታት አካላት የሚሆነ መንግስት አካላት ያልሆነም ድርጅት ጋር በመተባበር ስልጠና እንዲያገኙ፣ ዋና entrepreneurship ላይ፣ life skills ላይ፣ ዋና የሰው ልጅ አስተሳሰቡ ከተቀየረ ራሱን መቀየር ቀላል ስለሆነ ራሳቸውን መስራት እንችላለን የሚል አይነት አስተሳሰብ እንዲኖራቸው የተለያዩ ስልጠና እንዲሰጣቸው እናደርጋለን። Specific sector ላይ ለመግባት የሚፈልጉ ደግሞ ዜጎችን የክህሎት ስልጠና የሚያስፈልጋቸው ከሆነ የክህሎት ስልጠና እንዲያገኙ እናደርጋለን። ከዛ ደግሞ በራሳችን እንስራ የሚሉ self employment ላይ መግባት፣ ወደ ንግድ ዓለም መግባት የሚፈልጉትን ያው entrepreneurship ና financial education ስልጠና እንሰጥና እንዲሁም ደግሞ ከ microfinance ጋር በመተባበር የብድር አገልግሎት እንዲያገኙ እናደርጋለን።
ለተመላሽ ስደተኞች የተለያዩ አማራጮችን በማሳየት መንግስት የስራ ዕድል እንዲፈጠርላቸው በማድረግና ከራሳቸው አልፈው ለሌሎች የስራ ዕድል እንዲፈጥሩ የተጀመሩ አሰራሮች እንዳሉ አቶ አሳልፈው ጠቁመዋል።
Basically አሁን በሀገራችን የተፈጠረው ሁኔታ ማንም ሰው አሁን እየተረጋጋ የመጣበትን ሁኔታ ማንም ሰው admire ሊያደርግ ይችላል። ግን የነበረው ሁኔታ ያው በሀገር ውስጥ የተለያዩ መፈናቀሎችን ፈጥረዋል። እነኝን መልሶ ለማቋቋም እየተደረጉ ያሉ ጥረቶች አሉ። ሰዎች በተፈጠረው ሁኔታ ተበሳጭተው ከሀገራቸው በህገወጥ ስደት እንዳይወጡ ሌላ አማራጭ አለ ብሎ ለማሳየት እንደ አንድ መንገድ ይሆናል። ስለዚህ ያን አማራጭ ማሳየት ዜጎች ያ ትክክለኛ ያለውን አማራጭ እንዲተዉ በስነ ልቦናም ዜጎችን ይረዳቸዋል። ስለዚህ ይሄንን በደንብ አጠናክሮ መሄድና እነኝን አማራጮች በደንብ advocate ማድረግና ሰዎች አማራጮቹን እንዲጠቀሟቸው ማድረግ በጣም ጠቃሚ ነው። ሁልጊዜም በምንም ታምር እሳት እያየህ እና ውሃ እያየህ by far አንተን save ሊያደርግ የሚችለው ውሃ ነው። ቀጥታ ወደ እሳት ውስጥ አትገባም። ስለዚህ የእሳቱ አማራጭ እንደማይጠቅም በደንብ ማሳየት፣ እዚህ ጋር ያለው ደግሞ ሌላ የተሻለ አማራጭ ደግሞ ለሰዎች ሕይወት እንዴት ጠቃሚ እንደሆነ በደንብ advocate ማድረግና እሱን ሰዎች ተቀብለው ለሕይወታቸው ለውጥ እንዲጠቀሙበት ማድረግ ያስፈልጋል። ዜጎች በሀገራቸው ውስጥ ሰርተው የሚለወጡበት፣ ሌሎችንም የሚያገዙበት situation ይፈጠራል የሚል እምነት አለ። ተስፈኛ ነው፣ optimist ነኝ።
ባሳለፍነው ዓመት 27,700 የሚጠጉ ስደተኞች ከአፍሪካ ቀንድ ወደ የመን አድካሚና አሰልቺ በሆነ ጉዞ ማድረጋቸው በተደጋጋሚ መነገሩ ይታወሳል። መንግስት በተያዘው የ2014 የበጀት ዓመት በየክልሎች የሚፈጠሩ የስራ ዕድሎች ትልቁን ድርሻ ከያዙት መካከል በኦሮሚያ ክልል 1 ሚሊዮን 105,813፣ በአማራ ክልል 827,274፣ በደቡብ ክልል 327,625፣ በትግራይ ክልል 155,600 ለሚሆኑ ዜጎች የስራ ዕድል እንደሚፈጠርላቸው ይጠበቃል።
ብልህ ነጋዴ ሱቁን ገበያው በደራበት ቦታ ይከፍታል። በሲኤምሲ አካባቢ በሚሊዮን የሚቆጠሩ ነዋሪዎች መካከል የተገነባ፣ በከተማ ውስጥ ያለ ውብ ከተማ፣ በሺዎች የሚቆጠሩ ሱቆችን በአንድ ጣራ ስር የያዘ በኢትዮጵያ ትልቁ የገበያ ማዕከል አያት ግራንድ ሞል ለዘርፈ ብዙ አገልግሎቶች እጅግ ተስማሚ የሆኑ በከፍተኛ ጥራት የተገነቡ የንግድ ሱቆችን ለሽያጭ አቅርበናል። በሁሉም ሱቆቻችን ላይ ለአጭር ጊዜ የሚቆይ እስከ 25% ቅናሽ እንዲሁም በውጭ ምንዛሬ ለሚከፍሉ እስከ 30% ቅናሽ አመቻችተናል። ዛሬውኑ ይምጡና ሱቆትን በእጅዎ ያስገቡ። ለበለጠ መረጃ በ0977 60 60 60፣ በ0933 47 33 33 ይደውሉ። ሱቅ ከነገበያው፣ ሱቅ ከነሸማቹ። አያት ዞሮ መግቢያዬ።
ወደ ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን። በአሜሪካ በግለሰብ ታጣቂዎች የሚገደሉ ሰዎች ቁጥር ቢጨምርም የማስተካከያ ሕጎች ግን እስካሁን ሊወጣለት አልቻለም። በቴክሳስ የተፈጸመውን ግድያ መነሻ በማድረግ በርካታ አስተያየቶች እየተሰጡ ነው። የዛሬው የአዋሽ የዜና ትንታኔ በዚህ ላይ ያተኮረ ነው። ዘመድኩን ብሩ እንደሚከተለው ያቀርበዋል።
Tonight, 18 elementary school children, we have learned, were shot and killed, and two adults, including a fourth grade teacher. We've now learned the teacher's name, Eva Mireles.
በተደጋጋሚ የአሜሪካንን ሰንደቅ ዓላማና የዜጎቿንም በሀገር የመኩራት ክብር ዝቅ የሚያደርጉ ተግባራት በአሜሪካውያን በራሳቸው ዜጎች ይከወናሉ። በየጊዜው ወደ አሜሪካ ፕሬዝደንትነት መንበር የሚመጡ መሪዎች ጉዳዩን አስመልክተው መፍትሄ ያሉትን እርምጃ ቢወስዱም የሕፃናትን፣ የመምህራንን፣ የነጋዴዎችን፣ በጥቅሉ የአሜሪካውያንን ያልታሰበ ሞት ግን ማስቀረት አልቻሉም። ከቅርቦቹ እንኳን ቢጀመር ጆርጅ ደብሊው ቡሽ፣ ቢል ክሊንተን፣ ባራክ ኦባማ፣ ዶናልድ ትራምፕ እና የአሁኑ ጆ ባይደን ዘመነ መንግስታት ከመደብር እንደ ማንኛውም ሸቀጥ በሚሸመት የጦር መሳሪያ ዜጎች ሲገደሉ የጦር መሳሪያ አያያዝና አጠቃቀም ላይ ስርዓት እናበጃለን ሲሉ የተደመጡ ናቸው። አንዳንድ መሪዎች ይባስ ብለው ዜጎች ራሳቸውን መከላከል አለባቸው በሚል የማታለያ መሰል አቋም ውስጥ በመግባት ማንኛውም ግለሰብ በገደብ ያሻውን አይነት የጦር መሳሪያ እንዲታጠቅ ሲሞግቱና ሲያስታጥቁ ቆይተዋል። በዘመናቸው የሰዎች እልቂት ያላሳሰባቸው መሪዎች ሰዎች ባልተገባ መልኩ ሕይወታቸው ሲቀማ ቆመው ተመልክተዋል። አሁን ደግሞ በጉዳዩ ላይ ብዙም ትኩረት ባልሰጡት ጆ ባይደን ዘመን የቀደሙት መንግስታት ዕጣ ፈንታ ገጥሟቸዋል። በአሜሪካ ቴክሳስ ግዛት 18 ተማሪዎችና መምህራን በታጠቀ ወጣት በወጡበት ቀርተዋል። ለሀገሬ አንዳች የሚበጅ ነገር ይዤ እመጣለሁ በሚል አዛውንቱ መሪ ቻይናን ያላካተተ የኤዥያ ሀገራት የ5 ቀናት የስራ ጉብኝት ላይ ነበሩ። ወደ ሀገራቸው ሲመለሱ ግን የጠበቃቸው ጠንካራ ሐዘን ነበር። በ18ቱ የግፍ ተጨፍጫፊዎች ሞት ምክንያት ከፍ አድርገው ሰቅለውት የሄዱት ሰንደቅ ዓላማቸው ዝቅ ብሎ ጠብቋቸዋል። ጆ ባይደን ስሜት በተቀላቀለበትና አንድ ሰዓት ያህል በቆየ ንግግራቸው የአሜሪካ ፕሬዝዳንት ሆኜ ስመረጥ የዚህ አይነት አሳዛኝ ድርጊት ይገጥመኛል ብዬ በፍጹም አልጠበቅኩም ሲሉ ተናግረዋል። ከእንግዲህ በኋላ በምንም አይነት የመሳሪያ መታጠቅን ከሚደግፍ የአሜሪካ ባለስልጣን ጋር አንወግንም፣ ይቅርታም የምናደርገው ጉዳይ አይደለም ሲሉ በምሬት ተናግረዋል።
When I became president, I would not have to do this again.
መሪ ሆኜ እዚህ ቤተ መንግስት ስገባ የዚህ አይነት አሳዛኝ ድርጊት ይገጥመኛል ብዬ አላሰብኩም። ይህ ድርጊት እኛ አሜሪካውያንን የሚመጥን ባይሆንም ግን ሆኗል። የአሜሪካ ኮንግረስ መሰል አሳዛኝ ድርጊት እንዳይፈጸም የቤት ስራ ይጠበቅበታል። የግድያው ሰለባ ቤተሰቦችና መላው አሜሪካውያን ልባችሁ እንዲጽናና እመኛለሁ።
Parents who will never see their child again, never have them jump in bed and cuddle with them.
ፕሬዝደንቱ ንግግር መረር ያለና ያልተለመደ ቢመስልም ለውጥ የማያመጣ ነው ሲሉ ኤቢሲ ኒውስ ያናገራቸው አስተያየት ሰጪዎች ሀሳባቸውን ሰጥተዋል። በምክንያትነት ያነሱት ደግሞ ባይደን ከዚህ ቀደም አሜሪካን መርተው ያውቃሉ፣ በዛ ወቅት በሀገራችን ዜጎች ላይ የደረሰውን ግድያ ከማውገዝና አዝኛለሁ ከማለት ውጪ ያመጡት ለውጥ የለም ሲሉ የዘመነ ኦባማውን የትምህርት ቤት ጥቃት አስታውሰው ተናግረዋል። በፕሬዝዳንት ባራክ ኦባማ ዘመን መሰል ታጣቂዎች በርካታ አሜሪካውያንን በትምህርት ቤቶች፣ በመንገድ ላይ፣ በመኖሪያ ቤታቸው፣ በስራ ቦታቸውና በመዝናኛ ቦታዎች ላይ ያለ ጠያቂ ያለ ተከላካይ በጥይት ሩምታ ተረሽነዋል። በዚህ ጊዜ ፕሬዝዳንት ባራክ ኦባማና ምክትላቸው የነበሩት የአሁኑ ፕሬዝዳንት ጆ ባይደን ስለተቀጠፉ ሕጻናትና ሌሎች ሞት አሳዝኗቸው እንደነበርና የሀገሪቱን መሳሪያ መመሪያ እንደሚያስተካክሉ ቃል ገብተው ነበር። ይሁንና ሞትና መሸበሩ ምንም እልባት ሳያገኝ ባይደን የዋናው በትረ ስልጣን ባለቤት በሆኑ ጊዜም ተደግሟል። ሌላ አስተያየት ሰጪ እንዳሉት ባይደን ምሬትና ቁጭታቸው አድሏዊነት የተሞላበት ስለመሆኑ ይናገራሉ። ከዚህ ቀደም በገበያ ስፍራ 10 ጥቁሮች ሲገደሉ ባይደን የመሳሪያ ጉዳያችንን ማጤን ይጠበቅብናል ብለው ለኮንግረሱ ከመናገራቸው ውጪ ያደረጉት ክትትልና የወሰዱት እርምጃም የለም ሲሉ ተናግረዋል። አሁን ያደረጉት የምሬት ንግግር ከቀደመው የተለየባቸው አንዳንድ የሀገሬው ዜጎች ከአሁንም የቀለም ጭቆና ስለመኖሩ ማሳያ አድርገው እያቀረቡት ይገኛሉ። ከፕሬዝዳንት ጆ ባይደን ቀደም ብለው በዋሽንግተን ንግግር ያደረጉት ምክትል ፕሬዝዳንት ካማላ ሃሪስ በታላቅ ምሽት ላይ ብንገኝም በቴክሳስ ልጆቻችንና ወንድም እህቶቻችን ላይ የደረሰው ጉዳት ክፉ ጥላ አጥልቶበታል ብለዋል። በተደጋጋሚ የዚህን መሰል አሳዛኝ አደጋ እየተከሰተ ልባችን እየተሰበረ ነው ሲሉ እንባቸውን ለመቆጣጠር እየሞከሩ ተናግረዋል። የእኛ ማዘን ልጆቻቸውን ከተነጠቁ ቤተሰቦች አንጻር ሲታይ ግን ምንም አይደለም ያሉት ምክትል ፕሬዝዳንቷ በመሰል ጉዳቶች ምክንያት ልባችን መድማቱ ማቆም አለበት ሲሉ ተናግረዋል። እንደ ሀገር በዚህ ጉዳይ ላይ የምንወስደው እርምጃ ዘላቂና ትክክለኛ መፍትሄ መሆን አለበት ሲሉ የጠየቁት ካማላ ሃሪስ ትክክለኛና ምክንያታዊ እርምጃ ከመንግስት ይጠበቃል ሲሉም ተናግረዋል። ፕሬዝዳንት ባይደን በመሪነት ዘመን የገጠመኝ ትልቁ ችግር ነው ብለው ስለ ቴክሳሱ ግድያ ሀሳብ ቢሰነዝሩም ከኦባማ ጋር የነበረው የመሪነት ዘመናቸው እንኳን ቢተው በዚሁ በእርሳቸው ዘመን በፈረንጆቹ February በዳግላስ ከተማ ሁለተኛ ደረጃ ትምህርት ቤት አንድ የጦር መሳሪያ የታጠቀ ግለሰብ 17 ተማሪዎችንና ሰራተኞችን ፈጅቷል። በዚህ ጊዜ ፕሬዝዳንት ባይደን በሕግ አውጪው ላይ ያደረጉት ጫና ተመዝኖ በግፍ ለሚገደሉ ሰዎች ያላቸው አተያይ ተገቢ ያለመሆኑ ተነግሯል። በ December ወር ደግሞ በሳንዲ ሁክ አንደኛ ደረጃ ትምህርት ቤት በተመሳሳይ አይነት ጥቃት 20 የአንደኛ ክፍል ተማሪዎችና 6 መምህራን ለትምህርት ብለው ወጥተው ደመከልብ ሆነዋል። በዚህም ጊዜ ባይደን ያደረጉት ትልቅ ተግባር ተብሎ የተነገረው የሕግ አውጪዎቻቸውን ሰብስበው ማናገር ነው። በሀገራችን የመሳሪያ ቁጥጥር ደንብ መላላት ምክንያት አሜሪካ የደም ምድር ሆናለች፣ ይህም በእናንተ እንዝላልነት ነው ሲሉ ባይደን በሕግ አውጪዎቻቸው ላይ ጣት ቀስረው ያውቃሉ። ይሁንና ከዘመነ ኦባማ ጀምሮ የሚያውቋቸው የሕግ አውጪ አካላት አባላት በአወኩሽ ናኩሽ ተዳፍረው ይመስላል ደንገጥም አላሉላቸውም። ባይደን በዚህ አይነቱ ግድያ ላይ የቀደመውን የአመራር መስመር የተከተሉ ይመስላሉ። ጆርጅ ደብሊው ቡሽ የመጨረሻ ነው ያሉትን ውሳኔ እንደሚያሳልፉ በተናገሩ ጊዜ አሜሪካውያን አምነዋቸው አጨብጭበው ነበር። ይሁንና ምንም አይነት ማሻሻያ ሳያደርጉ የምርጫ ዘመናቸው ተጠናቋል። ቆይቶም ኦባማ በሚመራት አሜሪካ የግፍ ግድያ ያቆማል ያሉት ፕሬዝዳንት ባራክ ኦባማ የነበራቸውን ቆራጥ ውሳኔ የተመለከቱ የሀገሪቱ ዜጎች አሁንስ አይቀርም ሲሉ ድጋፋቸውን አሳይተዋቸው ነበር። ሆኖም ይህንን መሳሪያ የመታጠቅ አባዜ ለምን እንደሆነ ባይታወቅም የአሜሪካ መሪዎች ሁሉ ይፈልጉታል በሚያስብል መልኩ ቃላቸውን አጥፈው የተናገሩትን ሳይተገብሩ ቤተ መንግስቱን ለትራምፕ አስረክበው ወጥተዋል። ኦባማን የተኩት ትራምፕም በጉዳዩ ላይ ያላቸው አተያይ በእሳት ላይ ቤንዚን የመድፋት ያህል የሚቆጠር ነበር። የሀገሬ ሰዎች ራሳቸውን ከስደተኛ ወንጀለኞች መጠበቅ አለባቸው፣ ለዚህም መሳሪያ መታጠቅ አለባቸው የሚል አቋም በመያዛቸው የአሜሪካ የመሳሪያ ንግድ ደርቶ ቆይቷል። ይህ ልክ ያልሆነ ውሳኔ ዓለም አቀፍ ህገወጥ የጦር መሳሪያ ዝውውር እንዲጨምር አስተዋጽኦ እንዳደረገ War.va የተሰኘ ተቋም ገልጿል። በአሜሪካ በህግ አውጪው ረገድ የሚታየውን ችግር ለማስተካከል ፕሬዝደንቱ የመጨረሻ የሚባለውን ውሳኔ መወሰን የሚችል ቢሆንም የትኛውም መሪ ይህንን እድል ተጠቅሞ ለችግሩ ማቆሚያ የሚሆን ውሳኔ አላሳለፈም። ፕሬዝደንት ባይደንም ህገ መንግስታቸው የሰጣቸውን መብት ከመጠቀም ይልቅ ከህግ አውጪው ጋር በመጨቃጨቅና ጊዜ በመፍጀት ሀዘንተኞችን እያረሳሱ ይገኛሉ። በአሜሪካ የመሳሪያ ገደብን የሚቆጣጠር ህግ ቢኖርም እንደ አውሮፓውያን አቆጣጠር በ2004 በኮንግረሱ ግፊት ውድቅ ሆኗል። አሁን ፕሬዝዳንት ባይደን ይህንን ህግ ወደ ተግባር ለመመለስ እንደሚጥሩና ኮንግረሱንም ቢሆን ተጭነው እንደሚያሳምኑ እየተናገሩ ይገኛሉ። ባይደን የምራቸውን ነው ወይስ ለይስሙላ የሚለው ግን ጊዜ የሚፈታው ጥያቄ ነው። በአሜሪካ ከ2012ቱ የሳንዲ ሁክ ግድያ ጀምሮ የተመዘገቡ የታጣቂ ግለሰቦች ግድያ ከ3500 በላይ አሜሪካውያን መሞታቸው ይነገራል። ኤቢሲ ኒውስ፣ ቢቢሲ፣ ሮይተርስ እና War.va የዘገባው ምንጮች ናቸው።
የተወደዳችሁ አድማጮቻችን፣ ዕለተ አርብ ግንቦት 19 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎቹን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ አድርገናል። መልካም ቀን።